እንደምን አላችሁ ተመልካቾቻችን፣ አስገራሚ የህግ ጉዳዮችን የምናነሳበት ህጉ ምን ይላል ተጀምሯል። ፕሮግራሙን አዘጋጅቼ እያቀረብኩ ደግሞ ህሊና ፍቃዱ ከእናንተ ጋር ቆይታ አደርጋለሁ። የዛሬው የህግ ጉዳዮቻችን ደግሞ ልንገራችሁ። ቀዳሚ ጉዳያችን የሚሆነው በተለዋጭ መታሰር ይቻላል? የህግ ባለሙያችን ምላሽ ይሰጥበታል። ደግሞስ በእዳ የማይያዙ ንብረቶች አሉ? እንዴት ያሉ ናቸው? ይህንንም በህግ ባለሙያ ምላሽ ታገኙበታላችሁ። ዞር ዞር እያልን ቤተሰቦቻችን እንጠይቃለን። እናንተም በየቤታችሁ ተወያዩበት። መልካም ጊዜ ይሆንላችሁ። እንተዋወቅ።
እሺ፣ እኔ መሀመድ ዩሱፍ እባላለሁ።
እሸቱ ወንድሙ እባላለሁ።
ወዳጄ ጌትነት እባላለሁ።
ሀብታሙ እባላለሁ።
በሽር እባላለሁ።
በእዳ የማይያዙ ንብረቶች እንዴት ያሉ ሊሆኑ ይችላሉ?
በእዳ የማይያዙ ተሽጠው ዋጋውን የማይመልሱ ከሆነ አይያዙም። እንግዲህ ቋሚ ንብረት የሆኑ ካሉት ነው እንጂ አሁን ልብስ ብትወስጂ ምን ብትወስጂ የማይረባ ነገሩ እዳውን የማይከፍል ምንም እሱን ራቁቱን ከመላክ በስተቀር የሚጠቅመው ነገር የለም።
አንድ ለምሳሌ የመንግስት ሰራተኛ ቢኖር የወር ደሞዙ ከእዳ ሊያዝ ይችላል?
የወር ደሞዙ እየሰራ የሚያገኘው ነው። ያጠራቀመው የጡረታ ገንዘብ ካልሆነ በስተቀር እለታዊው ካልሰራ አይከፈለውም እና ሊያዝ አይችልም።
በእዳ ሊያዝ የማይችል ንብረት አለ ብዬ አላስብም። ንብረቶቹ በሙሉ በእዳ ይያዛሉ። ለምሳሌ ቤት ሊሆን ይችላል፣ የመኪና ሊብሬ ሊሆን ይችላል፣ ወይ ደግሞ የሰው ማስረጃ፣ የትምህርት ማስረጃዎች፣ ወይ ደግሞ ሰው ልክ በዛ ልክ ሊያስይዝ ይችላል። ያንን ካልመለሰ ወይ ይታሰራል ብዬ አስባለሁ ማለት ነው። አንድ ተቀጣሪ ዋስትና ደሞዙን ከሚሰራበት መስሪያ ቤት አጽፎ ከተበደረ ያንን ነገር መክፈል ካልቻለ ያው እንግዲህ የህግ procedure ኦቹ እንዳሉ ሆነው በሂደት ምን ያህል percent ከደሞዙ ላይ ተቀናሽ ተመላሽ ይደረግ ተብሎ የሚመለስ ይሆናል ማለት ነው። ለዛ ላበደረው ተቋም ላበደረው ድርጅት የሚመለስ ይሆናል ማለት ነው።
በዕዳ ላይያዝ የሚችል ንብረት የለም። ምክንያቱም ሰውየው ከተያዘ እሱ ራሱ ያው በዕዳ እንደተያዘ ማመን መቻል አለበት። ምንም አይነት ነገር የለም። ምክንያቱም ዕዳሽን መክፈል ከቻልሽ ነው እንጂ ዕዳሽን መክፈል ካልቻልሽ ግዴታ ትያዣለሽ። ይህ ምንም ጥያቄ የለም።
ቤቶች፣ ሌሎች የተለያዩ ሊያዙ ይመቻል። መሬቶች ታሉት ሊያዙ ይመቻል።
ለምሳሌ አንድ ገበሬ በእዳ ላይያዝ የሚችል ንብረት ምን ሊሆን ይችላል? እህሉ ሰብሉ በእዳ የሚያዝ ይመስላል?
ይያዛል። የማይቀር ነው፣ የመንግስት ነገር የማይቀር ስለሆነ ይያዛል።
በእዳ ላይ ሊያዙ የሚችሉ ነገሮች ያው እውቀት ወይም የእውቀት አሁን ለምሳሌ በእዳ ላይያዝ ይችላል። አሁን ለምሳሌ መንግስት ሰራተኛ ከሆነ እዳ ከተያዘበት ሰው ያ ደሞዙ እንትን ቢሆንም ቢቆምበትም ሌላ ላይ ሌላ ቦታ ሄዶ ይሰራል ብዬ አምናለሁ።
ገበሬ በእዳ ላይያዝ የሚችለው ንብረቱ ምን ሊሆን ይችላል?
ገበሬ ሁሉም ይያዝበታል ብዬ አምናለሁ። መሬቱም፣ ከብቶቹም፣ በጉም ሁሉም ነገር ይያዝበታል በእዳ።
ነጋዴስ?
ነጋዴውም ይያዝበታል ያለው ንብረቱ። ሰውየው ራሱ ሲቀር ሰውየው ራሱ ይታሰራል። ከዛም በኋላ መክፈል ራሱ አማራጭ እስኪያመጣ ድረስ ይያዝበታል ብዬ አምናለሁ።
ለመሆኑ በእዳ የማይያዙ ንብረቶች አሉ? እንዴት ያሉ ንብረቶች በእዳ አይያዙም?
በእዳ የማይያዙ ንብረቶች በአብዛኛው more of personal የሆኑ እዳ የሚጠየቅበት አካል የራሱን ኑሮ ለማስኬድ ከእለት ከእለት ጊዜውን ለማሳለፍ የሚያስፈልጉ መሰረታዊ የሆኑ ነገሮች ናቸው። ይህም በፍትሐብሔር ስነ ስርዓት ሕጋችን አንቀጽ 404 ላይ የተቀመጡ ናቸው። ለምሳሌ ለፍርድ ባለዕዳውና ለቤተሰቡ የዕለት አገልግሎት የሚጠቅሙ ልብሶች፣ አልባሳት ማለት ነው። የምግብ ማብሰያ የሚሆኑ የቤት ቁሳቁሶች፣ የአልጋ ልብስ፣ ብርድ ልብሶች፣ እንዲሁም ለዕለት ስራ የንግድ ስራም ቢሆን ደግሞ ስራ ማከናወኛ የሚሆኑ መሰረታዊ የሆኑ እቃዎች፣ እነዚህ ለፍርድ ማስፈጸሚያ ይሆን። በተጨማሪም በእርሻ ስራ ለመተዳደር የሚፈልግ ሰው ከሆነ የቀንድ ከብቶች ማለት ከእለት ወደ እለት ለሚኖርበት ኑሮ የቀንድ ከብት፣ እህል፣ አስፈላጊ ነገሮች በሙሉ እነዚህ ለእዳ መክፈያ ሊውሉ አይችሉም። የ3 ወር የቤት መተዳደሪያ ገንዘብና ለዕለት ምግብ ጠቃሚ የሚሆኑ ስንቆች፣ የቀለብ ክፍያዎች፣ የጡረታ አበል፣ የደሞዝ 2/3 አንድ ደሞዝተኛ ከ2/3 በላይ በዕዳ ሊያያዝበት አይችልም። ምክንያቱም የዕለት ተዕለት ኑሮውን የሚገፋበት በዚህ ስለሆነ፣ በተጨማሪም ደግሞ ለጡረታ የሚከፈል አበል ይሄም በዕዳ ሊያዝ እንደማይችል በግልጽ በፍትሐብሔር ስነ ስርዓት ቁጥራችን 404 ላይ ተደንግገው ይገኛሉ። ሌሎችም በሌሎች ሕጎችም በዕዳ ሊያዙ የማይችሉ ተብሎ የተቀመጡ ንብረቶች በእገዳ ሊያዙ እንደማይችሉ ማየት ይቻላል።
አንድ ሚስት ወልዳ አራስ ላይ ብትሆንና መታሰር ቢኖርባት ወንጀል ሰርታ ማለት ነው፣ ባለቤቷ በተለዋጭ ልታሰርላት ማለት ይችላል?
በጣም ከባድ ጥያቄ ነው። እውነት ለመናገር ይህ የህግ ተማሪዎች ቢመልሱት ብዬ ነው ማስበው። ግን ባለቤቷ በተለዋጭ እኔ እውነት ለመናገር ዛሬ ካንቺ ስሰማ ነው እንደዚህ አይነት ነገር መኖሩን ራሱ፣ ግን አይመስለኝም። ህግ ሌላ ሁለተኛ ወገንን የሚጠይቅ አይመስለኝም። እኔ እስካለኝ እውቀት ድረስ ሁለተኛ ወገንን ለእስራት ይዳርጋል ብዬ አላምንም፣ በእኔ አመለካከት ማለት ነው። ግን ከሆነ እንግዲህ ባልና ሚስት አንድ አካል ናቸው፣ በዛ ልክ ይታሰራል ብዬ አስባለሁ።
ሰውየው ወንጀሉን የፈጸመው ሰውዬ ነው በወንጀሉ የሚጠየቀው። ነገር ግን በምትክ ልትሆኝ የምትችይው በጤናሽ ምክንያት አካል ቢጎልሽ ከኔ ትውሰድና ትዳንልኝ ልል ይችላሉ። ያንኛው ግን ልጇን እኔ ይዛለሁ፣ እሷ ያው መንግስት ካላዘነ መታሰር አለባት። ምናልባት እንግዲህ የአእምሮ በሽተኛ የምን ከሆነ ህግም እንትን ሊያደርገው ይችላል። አለበለዛ ደግሞ ለአካለ መጠን ያልደረሰም ልጅ ከሆነ የአካለ መጠን እስከሚደርስ ድረስ እንትን ሊሆንለት ይቻላል፣ ሊተላለፍለት ይችላል።
በተለዋጭ እንዴት እኔ በሰራሁት ወንጀል እኔ ነኝ መታሰር የምችለው እንጂ በተለዋጭ ሰው ሊታሰር አይችልም።
ለምሳሌ አንድ አራስ የሆነች ሴት እና ወንጀል ብትሰራ ባለቤቷ ደግሞ የመንግስት ሰራተኛ ወይም ጤነኛ ቢሆን ምንም አይነት እንትን ላይ የሌለ ቢሆን እሱ የእሷ ምትክ መታሰር አይችልም?
እሱ ይችላል። ባልና ሚስት ማለት እኮ ምንም ባልና ሚስት ማለት ያንን ነገር ሲሰራ እሷ ታውቂ ይሆናል፣ ያንን ነገር ስትሰራ እሱ ያውቃል ማለት ነው። ባልና ሚስት መታሰር ይችላል። ግን ለወንድሜ ወይ ለእህቴ ላደረገው ግን እኔ ልታሰር አልችልም።
ያለው አይመስልም፣ አይሆንም።
የሚቻል አይመስለኝም። የሚባል አለ እንዴ? ያቺ ሴትዮዋ እንደዛ ወልዳ እስክትቆይ ምናምን ይቆያል። ህጉ ሊታግስ ይችላል እንጂ ሊታገስ ይችላል። ከዛ ውጭ ግን ሰውየው በሆነ ምትክ ሰው መታሰር ያለ አይመስለኝም።
በተለዋጭ መታሰር ይቻላል?
ተለዋጭ መታሰር በእኛ ሀገር ህግ አይቻልም። ለምንድን ነው የማይቻለው? ቅድም እንዳልኩሽ ህጉ መቅጣት የሚፈልገው የአእምሮን ሁኔታ ነው። ያ ወንጀል ሲፈጸም ያ ሰው አስቦበት ውጤቱን ፈልጎት ነው የሚፈጽመው። ስለዚህ ህጉም ደግሞ መቅጣት የሚፈልገው ያን ድርጊቱን የፈጸመውን ወገን ወይም ደግሞ አካል እስከሆነ ድረስ አንድን ሰው ሚስቴን ወይም ልጄን ለፈጸሙት ወንጀል እኔ ተክቼ ልታሰር፣ የእስር ቅጣቱን ልወጣ በማለት በተለዋጭ የሚታሰርበት የህግ አግባብ የለም። እሱ ጄኔራል ከሆነው ከወንጀል ህጉ ዓላማ አንጻር ነው የሚታየው። አንቀጽ 32 ያልሽው ይሄ በአባሪነት ወንጀልን መስራት ነው። አንድ ሰው ብቻ ሳይሆን ብዙ ሰዎች በአንድ ላይ ሆነው በአንደኛው ሰው አስተባባሪነት ይሄ በግብረ አበርነት የምንለው ማለት ነው። ከአንድ በላይ የሆኑ ሰዎች ወንጀል በሚፈጽሙበት ጊዜ ያለውን ሁኔታ የሚገልጽ የህግ ድንጋጌ ነው እንጂ በተለዋጭነት መታሰርን የሚመለከት አይደለም። እንደ ወንጀል ድርጊታቸው መጠን ደረጃ እያንዳንዳቸው የሚገባቸውን ወይም ደግሞ ህጉ በሚፈቅደው መልኩ የቅጣት ደረጃ ይቀጣሉ ማለት ነው።
የዛሬው የህግ ጉዳዮች የተመለከታችኋቸውን ይመስላሉ። በቀጣይ ሳምንት በሌሎች የህግ ጉዳዮች እንጠብቃችኋለን። ህግን ማወቅ ከተጠያቂነት ያድናል።